ቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከነቢይ የሚበልጠውን በማቴዎስ ወንጌል ምዕራፍ 11 ከቁጥር 9 ላይ ከነቢይ የሚበልጠውን ቃሉን የተናገረው የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ቃሉን የተናገረው። ወንጌላዊ ማቴዎስ ወንጌለ መንግስት እንደጻፈው ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው። እነዚያም ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህ ሲል ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ነውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎ እላችኋለሁ ከነቢይ የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈው ይህ ነው። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዮሐንስ መጥምቀ መለኮት ከደቀ መዛሙርቱ ሁለቱን ሰዶ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ባለ ጊዜ በማቴዎስ ወንጌል ምዕራፍ 11 ከቁጥር 3 ላይ መድኃኔዓለም ኢየሱስ ክርስቶስ ዕውሮች ያያሉ፣ አንካሶች ይዘላሉ፣ ሙታን ይነሳሉ፣ ወንጌልም ለድሆች ይሰበካል። ለዮሐንስ ይህን ንገሩት፣ ግን በእኔ የማይሰናከል ምስጉን ነው እያለ ስለ ዮሐንስ ነው የነገራቸው። ልታዩ ወደ ምድረ በዳ ወጣችሁ፣ ነፋስ የሚወዘውዘው ሸምበቆ ነውን? ወይስ ምን ልታዩ ወደ ምድረ በዳ ወጣችሁ? ቀጭን ኩታ የለበሱትን ቀጭን ኩታ የለበሱ በነገስታት ፊት አሉ፣ በነገስታት ቤት አሉ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይን? አዎ ከነቢይ የሚበልጠው መጥምቀ መለኮት ቅዱስ ዮሐንስ በብስራተ መልአክ ዘካርያስ ከቤተ መቅደስ ገብቶ ጸሎት ሲጸልይ ምዕመናን በዙሪያው ሆነው እሱን ሲጠባበቁ ሰላም አበሳሪው ቅዱስ ገብርኤል ከሰማይ ክንፉን እያማታ መጥቶ በመሰዊያው በስተቀኝ በመገኘት ዘካርያስ ሆይ አትፍራ፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ዮሐንስ ይባላል። በመወለዱም ብዙ ሰዎች ደስ ይላቸዋል እና ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል የተባለ በሉቃስ ወንጌል ምዕራፍ 1 ከቁጥር 13 በሉቃስ ወንጌል ምዕራፍ 1 ከቁጥር 40 ላይ እመቤታችን ድንግል ማርያም ከናዝሬት ተነስታ ወደ ተራራማው ሀገር ወደ ዘካርያስ ቤት በገባች ጊዜ ኤልሳቤጥ የእመቤታችን የድንግል ማርያም ሰላምታ ስትሰማ ጽንሱ በማኅፀኗ ዘለለ። ነቢይን? አዎ ከነቢይ የሚበልጠውን መጥምቀ መለኮት ቅዱስ ዮሐንስ የእመቤታችን ሰላምታ አንቺ የጌታዬ እናት ሆይ ሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘለለ የተባለለት መጥምቀ መለኮት ቅዱስ ዮሐንስ ነው። ነቢይን? አዎ ከነቢይ የሚበልጠው ነው። መጥምቀ መለኮት ቅዱስ ዮሐንስ የኖረው በበረሃ በምድረ በዳ ነው። ለ30 ዓመት ያህል በረሃ ነው የኖረው። ሰዎች በሚኖሩበት በከተማም በገጠርም አይደለም። በሉቃስ ወንጌል ምዕራፍ 1 ከቁጥር 80 ላይ ወንጌላዊ ሉቃስ ወንጌለ መንግስት እንደጻፈው ስለ ዮሐንስ የተባለው ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ያቀናል። ሕፃኑም አደገ፣ በመንፈስ ቅዱስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። ቅዱስ ዮሐንስ መጥምቀ መለኮት የኖረው በምድረ በዳ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢይን? አዎ ከነቢይ የሚበልጠውን ብሏል። ርዕሳችንም ይሆናል። መጥምቀ መለኮት ቅዱስ ዮሐንስ መስከረም 1 ቀን እንዲህ እንቁጣጣሽ ብሎ በሀገራችን ፍጥረቱ ሁሉ በተስፋ በደስታ የሚጠባበቀው ይህንን ታላቅ ዓመተ በዓል ርዕሰ አውደ ዓመት ዮሐንስ ብላ ቤተክርስቲያናችን ታከብራለች። ቅዱስ ዮሐንስ የነቢያት መጨረሻ፣ ነቢያት ከሰማይ ሰማያት መውረዱን ከድንግል ማርያም ከእመቤታችን መወለዱን ይወርዳል ይወለዳል እያሉ ሲያስተምሩ ሲሰብኩ በመንፈስ ቅዱስ ተሳሉ። በመንፈስ ቅዱስ ተገልጾላቸው ሰማየ ሰማያት መውረዱን ከድንግል ማርያም ከእመቤታችን መወለዱን ተናገሩ። መጥምቀ መለኮት ቅዱስ ዮሐንስ ግን ወንጌላዊ ማቴዎስ በወንጌል መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን መልሶ አሁንስ ፍቀድልን፣ እንዲህ ጽድቅን ሁሉ ልንፈጽም ይገባናልና አለው። ያን ጊዜ ፈቀደለት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ከተጠመቀ በኋላ ወዲያውኑ ከውኃው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው የምወደው ልጄ ነው ይላል። በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ መጨረሻ ያለውን ነው የምንመለከተው። እኔም አላውቀውም ነበር አለ። ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውኃ እያጠመኩ ነው የመጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። እኔም አላውቀውም ነበር። ዳሩ ግን በውኃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስም የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ በማለት ወንጌል ዮሐንስ በወንጌል መንግስት እንደጻፈው በዮሐንስ ወንጌል ምዕራፍ 1 ቁጥር 31 እስከ 34 መጥምቀ መለኮት ቅዱስ ዮሐንስን መሰከረ። መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ ብሎ እግዚአብሔር አብ በብሩህ ደመና ሆኖ የምወደው ልጄ ነው ሲል፣ እግዚአብሔር ወልድ በዮርዳኖስ ገብቶ ሲጠመቅ መጥምቀ መለኮት ቅዱስ ዮሐንስ ጌታን መድኃኔዓለም ኢየሱስ ክርስቶስን እጁን ዘርግቶ ሲያጠምቀው እኔ በአንተ ልጠመቅ ይገባኛል አለ። ነቢይን? አዎ፣ ከነቢይ የሚበልጠውን ትሕትናውን እዩ። እኔ በአንተ መጠመቅ ነው ያለብኝ። ሎሌ በጌታው ይጠመቃል እንጂ እኔ ሎሌ እንዴት አንተን አጠምቃለሁ? አይገባኝም አለ። እናቱ ኤልሳቤጥ አንቺ የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ ይህ እንዴት ይሆናል? ገረድ ወደ እመቤቷ ትሄዳለች እንጂ አንቺ የጌታዬ እናት። ኤልሳቤጥ የጸነሰች መጥምቀ መለኮት ቅዱስ ዮሐንስን ነው። የአምላክ እናት ድንግል ማርያም እመቤታችን ደግሞ አምላክን ነው። መድኃኔዓለም ኢየሱስ ክርስቶስን ነው። ቅድመ ዓለም የነበረ ዓለምን ፈጥሮ የሚገዛ ዓለምን ሁሉ አሳልፎ የሚኖር መድኃኔዓለም ኢየሱስ ክርስቶስን ነው። እመቤታችን ድንግል ማርያም የጸነሰች እና ኤልሳቤጥም እኔ ወደ ናዝሬት መምጣት አንቺ ካለሽበት መገኘት ወደ አንቺ መገስገስ ይገባል፣ የጌታዬ እናት አንቺ ወደ እኔ እንዴት ትመጫለሽ? በማለት በሉቃስ ወንጌል ምዕራፍ 5 ቁጥር 40 ላይ እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘለለ እያለ በኤልሳቤጥ ላይ መንፈስ ቅዱስ መላባት፣ መንፈስ ቅዱስ አነጋገራት። ደግሞ መጥምቀ መለኮት ቅዱስ ዮሐንስም እንዲሁ ልጇ መጥምቀ መለኮት ቅዱስ ዮሐንስ የካህኑ የዘካርያስ ልጅ ቅዱስ ዮሐንስ ጌታ ሆይ ወደ አንተ ነው መምጣት ያለብኝ፣ አንተ ነህ እኔን የምትጠምቀኝ፣ እኔ እንዴት አንተን እጠምቃለሁ እያለ አይ አንድ ጊዜ ነው ብለው ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣ ዘንድ ትመጣለህን ብሎ ይከለክለው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ መልሶ አሁንስ ፍቀድልን፣ እንዲህ ጽድቅን ልንፈጽም ይገባናል። እንዲህ ጽድቅን ልንፈጽም አንተ ጌታን ያጠመቀ መጥምቀ መለኮት ቅዱስ ዮሐንስ ስትባል እኔም ደግሞ በአንተ በመጠመቄ ትሕትና ይነገራል። ጽድቅን ልንፈጽም ይገባል። ነቢይን ከነቢይ የሚበልጠው ቅዱስ ዮሐንስ ዛሬ መስከረም 1 ቀን መጽሔሙ ቅዱስ ዮሐንስ ብለን በሕፃንነትም ከሊቃውንቱ ከአባቶቻችን ከሽማግሌዎች ከታላላቆች ቅዱስ ዮሐንስ መስከረም 1 ቀን እንቁጣጣሽ እያልን በልጅነታችን እንዲህ በደስታ የምናከብረው ዓመታዊ በዓል ነቢያት ይወርዳል ይወለዳል እያሉ ትንቢት ተናግረዋል። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ጌታን አጥምቆታል እና በዚህ ነቢይን ከነቢይ የሚበልጠው ብሎ ራሱ መድኃኔዓለም ኢየሱስ ክርስቶስ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ማንነት ተናገረ። ዝማራ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ነውን? ምን ልታዩ ወጣችሁ? ነጭ ኩታ የለበሱትን? ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይን? አዎ ከነቢይ የሚበልጠው። በማቴዎስ ወንጌል ምዕራፍ 11 ቁጥር 9 ላይ እንማር። ዛሬ መጥምቀ መለኮት ቅዱስ ዮሐንስ በርዕሰ አውደ ዓመት ዮሐንስ 365 ቀኖች መስከረም 1 ቀን ብለን ቆጥረን የበዓላት ሁሉ መጀመሪያ መስከረም 1 ቀን ይሆንና ኢየሱስ እያልን ስንሄድ ብዙ በዓላቶች ያልፋሉ። ነገር ግን መጨረሻ የዓመቱ መጨረሻ ሆኖ እንደገና አሁንም ደግሞ ርዕሰ አውደ ዓመት ዮሐንስ በመጥምቀ መለኮት በቅዱስ ዮሐንስ የነቢያት መጨረሻቸው የሐዋርያት መጀመሪያ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ወንጌልን የሰበከ በዮርዳኖስ ዙሪያ እናንተ ክፉዎች ጻፎችና ፈሪሳውያን ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ እያለ ይገስጻቸው ነበር። ጻፎችና ፈሪሳውያን፣ ሊቃነ ካህናት፣ ሰዱቃውያን በዙሪያው በዮርዳኖስ ዙሪያ ወደ እርሱ ሲሄዱ ከገሃነም ፍርድ ታመልጣላችሁ፣ ከሚመጣው ቁጣ ታመልጡ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋይ ልጆችን ሊያስነሳ ይችላል እያለ ይገስጻቸውና ያስተምራል። ዛሬ ለንስሐ የሚገባ ፍሬ ልታደርጉ ይገባችኋል። በማቴዎስ ምዕራፍ 3 ከቁጥር 6 ነው። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን በመንፈስና በእሳት ያጠምቃችኋል። ዛሬ ስለ ንስሐ የሚገባ ፍሬ ልታደርጉ ይገባችኋል እያለ ይወቅሳቸውና ለንስሐ ይጠራቸው ነበር። ማንነቱን ገልጾ እኔ የማጠምቃችሁ ለንስሐ ነው፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ይበቃችኋል። ከምትሰሩት አመፅ፣ ከምትሰሩት ተንኮል፣ ከክፋታችሁ፣ ከኃጢአታችሁ ተመለሱ። እኔ የማጠምቃችሁ ለንስሐ ነው፣ ከእኔ በኋላ የሚመጣ ግን መንሹ በእጁ ነው፣ ፍሬውንም በጎተራ ይከታል፣ ገለባውን በማይጠፋ እሳት ያቃጥላል እያለ ስለ ጌታ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ የአዋጅ ነጋሪ ቃል ተብሎ የተነገረለት መጥምቀ መለኮት ቅዱስ ዮሐንስ የአዋጅ ነጋሪ ቃል እግዚአብሔርን መንገድ በምድረ በዳ ጥረጉ፣ ጎዳናውንም በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ትምክህቱ ይስተካከል ነበር የመጥምቀ መለኮት ቅዱስ ዮሐንስ ስብከቱ ትምህርቱ። ኢሳይያስ ምዕራፍ 40 ቁጥር 3 ላይ መጥምቀ መለኮት ቅዱስ ዮሐንስ ገና ከመወለዱ 700 ከ800 ዓመት አስቀድሞ ስለ መጥምቀ መለኮት ቅዱስ ዮሐንስ በነቢዩ በኢሳይያስ የተነገረ የእግዚአብሔር የጌታ መንገድ ጠራጊ ስለ መጥምቀ መለኮት ቅዱስ ዮሐንስ ሚልክያስ ምዕራፍ 3 ከቁጥር 1 ላይ መንገድህን የሚጠርግ መልእክተኛን በፊትህ እልካለሁ ብሎ ነቢዩ ሚልክያስን ስለ ዮሐንስ ተናግሮለታል። ወንጌላዊ ሉቃስ ወንጌል መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይም አንተ ሕፃን የልዑል ነቢይ ትባላለህ፣ መንገዱንም ልትጠርግ በጌታ ፊት ትሄዳለህ። እንደዚህም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን በምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማ በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናልና። ሕፃኑም አደገ፣ በመንፈስ ቅዱስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ብሎ ዘካርያስ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ ነቢይም ከነቢይ የሚበልጠው ያ ሁሉ ክረምቱ አልፏል። ወጀቦው፣ ጎጎኖ፣ በረዶው፣ ዝናቡ ዝቅ ብሎ ሲያዩት የመሬቱ ጭቃ ከጉልበታችን እየዋጠን እና ቦገግ ሲል ብርዱ እያንቀጠቀጠን ምድሩ ሰማዩ በብርድ በቅዝቃዜ ተከቦ ውሃዎች መሬቱን ጭቃውን እየተሸከሙ ከተራራው ወደ ሜዳው ከላይ ወደ ባህሩ ሲወርዱ ሁሉም ነገር እንደዚህ በሆነበት ሰዓት አሁን ግን አዲስ ዓመት ወደ ሜዳው ሲሄዱ አረንጓዴ ለብሷል። ተራራውን ሲመለከቱት በአበባ ተከቧል። ማሳው በአዝመራ ተሸፍኗል። ምድር ሁሉ ጠግባለች። አሁን ምድር ሁሉ በበረከት ውሃውንም ከላይ ሲወርድ ፏፏቴው ንድፍ መስሎ ይወርዳል። ባህሩን ሲመለከቱት ኩል መስሏል። ነቢይን ከነቢይ የሚበልጠውን ይህ ቀን ቅዱስ ዮሐንስ ብለን የምንሰይመው ክረምቱ አልፏል። ያ የከፋው ብርዱ፣ ጭቃው፣ መሬት ሰማይ ቀና ብሎ ሲያዩት ጨለማ ነው። መሬቱም ዝቅ ብሎ ሲመለከቱት ጭቃ ነው፣ ብርድ ነው፣ ውርጭ ነው። ይህ ሁሉ አለፈ። አሁን ጭቃው ደርቋል። መስከረም 1 ቀን ቀና ብሎ ሰማዩን ሲመለከቱ ሰማዩን ጠርቷል፣ ከዋክብትም ይቆጠራሉ። ደመናም ቢታይ ደግሞ ባዘቶ መስሎ ሰማይ በደመና የሚከበበው ያ ጨለማው ጎጎኖው ሳይሆን ደስ የሚያሰኝ ንድፍ የመሰለ ደመና በሰማይ ይታያል። ሰማዩም ራሱ ጠርቷል፣ ብርዱም የለም፣ ወጀቦው ነጎድጓዱም ጸጥ ብሏል። ስለዚህ ርዕሰ አውደ ዓመት ቅዱስ ዮሐንስ የነቢያት ሁሉ መጨረሻ እንዲሁም ደግሞ የክረምት ሁሉ መጨረሻ መስከረም 1 ቀን ብለን ደመናው በምድሩም በሰማዩም ያለው ባህሩም ወንዙም ተራራውም ሜዳውም ሸለቆም በተቀየረበት ሰዓት ማሳው፣ አዝመራው፣ ስንዴው፣ ወይኑ፣ አተር፣ በቂላው ሁሉ ባለበት መጥምቀ መለኮት ቅዱስ ዮሐንስ ነቢይን አዎ ከነቢይ የሚበልጠውን የበዓላት ሁሉ የዓመቱ በዓላት መጀመሪያ 2018 መስከረም 1 ቀን እንኳን ለዚህ ታላቅ በዓል አደረሳችሁ አደረሰን ወገኖች። ይበቃል፣ ይበቃል፣ ይበቃል። ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መለስ ስንል ደግሞ እንደምታዩት ሁሉ በሰንሰለታማው ተራራ በጠራራው ፀሐይ በሚያዝያ ፀሐይ ምንም ደመና በሌለበት አፍያ የሚካፋበት ውዳሴ መላእክት ላደላቸው ለበቁት የሚሰማበት ስብሐተ እግዚአብሔር የማይቋረጥበት የወፎች ዜማ ብቻ የሚሰማበት ረጭ ያለ ገዳም ርዕሰ አውደ ዓመት ዮሐንስ፣ ሆህተ ወንጌል ዮሐንስ፣ ቃለ ዓዋዲ ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ። አሁን ያላችሁበትን ቦታ ተመልከቱት። ቀና ብላችሁ የምታዩት ሰማይን ነው። ወደ ምስራቅ ስትዞሩ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ በተራራ ተከቧል። ዛፎች ከሰማይ ጋር የተነካኩ ይመስላሉ። ዙሪያው በምንጭ ለየት ያሉ ምንጮች ፍልውሃና ቀዝቃዛ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም ኢየሱስ ክርስቶስ በዕለተ ዓርብ ከሰማይ ዝቅ ከምድር ከፍ ብሎ በተሰቀለ ጊዜ ደረቱን በጦር ሲወጉት ከደረቱ የፈሰሰው ውሃና ደም ነበር። ውሃው ለጥምቀታችን፣ ደሙ ለመጠጣችን። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በዮሐንስ ወንጌል ምዕራፍ 6 ቁጥር 54 55፣ በሉቃስ ወንጌል ምዕራፍ 19 ከቁጥር 34 ላይ በለፊደር እንደለ ሆኖ ውሃና ደም ፈሰሰ። ደሙ ለመጠጣችን፣ ውሃው ለጥምቀታችን። እንግዲህ በአንዱ ተራራ ላይ ደግሞ የምንመለከተው እሱ አንድ ተራራ ነው። በቦታው ስለምትገኙ ተመልከቱት። በጎኑ ቀዝቃዛ ውሃ ይፈሳል። እንደገና በአንድ ተራራ ውስጥ ደግሞ ፍል ውሃ አለ። ፍል ውሃና ቀዝቃዛ ውሃ ተደባልቆ ለተመልካች ለሚመለከተው ሰው ድንቅ የሚያሰኝ ነገር፣ ቀዝቃዛው በቀዝቃዛነቱ ይፈሳል፣ ፍል ውሃው በፍል ውሃነቱ ይፈሳል። ሁሉም ደግሞ ለአጋንንት የማይመች ቅድም ወንጌላዊ ማቴዎስ በወንጌለ መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 11 ቁጥር 7፣ 8፣ 9 እንደተነገረው ሁሉ ድውያን የሚፈወሱበት፣ አጋንንት ሁሉ የሚርበደበዱበት፣ ቀዝቃዛውንም በቀዝቃዛውም ቀዝቃዛውን ሲፈስበት ተቃጠልኩ ተቃጠልኩ ይላል ክፉ መንፈስ፣ ተቃጠልኩ ይላል። የሰው ልጆች ከሰይጣን ማሰሪያ የምትፈቱበት ሁላችሁ ራሳችሁ የዳናችሁበት ምስክር ናችሁ። የዳናችሁ ሁሉ ውሸት ሳንቀላቅል ውሸት ሳንጨምር በሱ በተቀደሰው ተራራ ላይ የተጠቀማችሁ አምላከ ቅዱስ ዮሐንስ ብላችሁ አምላከ ቅዱስ ገብርኤል ብላችሁ ምሕረት ያገኛችሁ ከሰይጣን ማሰሪያ የተፈታችሁ እስኪ ውሸት ሳትጨምሩ የዳናችሁ የተፈወሳችሁ የተጠቀማችሁ ሰዎች ድነናል ብላችሁ አንድ ጊዜ ለሰማይ አምላክ ለመድኃኔዓለም ኢየሱስ ክርስቶስ ምስክርን ድነናል፣ አምላክ ዮሐንስ አድኖናል በሉ። አምላከ መጥምቀ መለኮት ቅዱስ ዮሐንስ አድኖናል። አምላከ ቅዱስ ገብርኤል የወንቅ እሸቱ ሰላም አብሳሪው አምላከ ቅዱስ ገብርኤል አድኖናል። በደብረ ዘይት ባትሰግድም ማርያም ከሰይጣን ማሰሪያ ተፈተናል። በእናቱ በድንግል ማርያም አማላጅነት በእርሱ በመድኃኔዓለም ቸርነት ከሰይጣን ማሰሪያ ተፈተናል። በአልጋ መጠን አልጋችን ተሸክመናል። በዊንቸር በክራንች መጠን ዊንቸር ክራንቻችን ተሸክመናል እያላችሁ ላዳናችሁ ለአምላከ ቅዱስ ገብርኤል ለድንግል ለኢየሱስ ክርስቶስ ለአምላከ ቅዱስ ዮሐንስ ለድንግል ለኢየሱስ ክርስቶስ ነቢይን አዎ ከነቢይ የሚበልጠውን ብሎ ለተናገረው ለመድኃኔዓለም ለኢየሱስ ክርስቶስ አድኖናል ድነናል ብላችሁ መዳናችሁን በቃላችሁ መስክሩ። እንደምን ቆያችሁ? እንደምን ቆያችሁ? ያያችሁትንና የሰማችሁትን ለዮሐንስ አውሩለት አለ። በማቴዎስ ምዕራፍ 11 ቁጥር 4 ላይ ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ይህ የመንግስት ወንጌል ይሰበካል። በእኔ የማይሰነካከለው ሁሉ እርሱ ብፁዕ ነው አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ለዮሐንስ መልእክተኞች ዮሐንስ ለላካቸው መልእክተኞች ዮሐንስን እንዲበሉት ነው ያላቸው። በወቅቱ በሰዓቱ የሚደረገውን ዕውራን ሲያዩ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምራቁን ተፋ፣ ጭቃውን ግንባሩን ቀባው። ምንም ያለ ዓይን የተፈጠረው ከእናቱ ማኅፀን ጀምሮ የሰው መነጋገሪያ በወላጆቹ ኃጢአት ወይስ በእርሱ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ አይደለም፣ የእርሱም የወላጆቹም ኃጢአት አይደለም፣ የእግዚአብሔር ኃይል እንዲገለጥ እያለ መድኃኔዓለም ኢየሱስ ክርስቶስ ጭቃውን ቀባ፣ ከግንባር ሂድና በሰሌው መጠመቂያ ተጠመቅ አለ። ጭቃው እምነታችን ነው፣ ጸበሉም የሰሌው መጠመቂያም ጸበላችን ነው። ዛሬ እሱም በተቀደሰው ተራራ በጸበሉ በጥልዋውም በቀዝቃዛው ከከርሰ ምድር የሚወጣ አለቱን ሰንጥቆ ከከርሰ ምድር የሚወጣ እንከን የለሽ ተመርምሮ ተመርምሮ ጠላቶችም ወዳጆችም መርምረው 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 ምንም እንከን ያጡለት የተፈጥሮ ከከርሰ ምድር በሚወጣው ጸበል ተጠምቃችሁ ክፉ መንፈስ ቀዝቃዛውን ፍልውሃ ማቃጠለን እያለ የሰው ልጆች ከፍርሃታችሁ ተፈታችሁ ጤናችሁን አግኝታችሁ ወላጅ ቤተሰብ እናት አባት ጠልቷችሁ መጠጊያ አጣችሁ ይህች ዓለም ተጠይፋችሁ የነበረችውን ባዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ግን ተከብራችሁ ተወዳችሁ ቤተሰብም በያለበት ሆኖ ዝናችሁን በመስማት ጠልቷችሁ የነበሩት እንደገና እናንተን እየፈለጉ የልጅነት ክብር ያገኛችሁበት እንደ ልጅ ተወዳችሁ ተመስግናችሁ እንደ ልጅ ተከብራችሁ ልጅ ተብላችሁ እንደ ልጅ የተቆጠራችሁበት አድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ነው።
ይህ ወገኖቼ ጊዜውን መስከረም 1 ቀን ብለን ስናስብ ክረምቱ አልፏል፣ በጋው መጥቷል፣ ጎህ ቀዷል። አሁን ሰማዩም ጠርቷል፣ ጭቃውም ደርቋል፣ ውሃዎችም ኩል መስለዋል፣ ተራራው በአበባ ደምቋል፣ ምድርም አረንጓዴ ለብሳለች፣ ማሳውም ስንዴው፣ አተር፣ ባቄላው ሁሉም ነገር የተለወጠበት ይህ ወቅት መስከረም 1 ቀን ስንል ያ የልፋቱ በለቅሶ ይዘራሉ፣ በደስታ ይሰበስባሉ። ዘሩን ተሸክመው ገበሬው ቤተሰቦችን ይዞ ዘሩን ተሸክሞ ሲሄድ በመዝሙር 125 ቁጥር 5 ላይ እያዘኑ እየተከዙ ከላይ ዝናብ እየመታቸው ጭቃው እስከ ጉልበታቸው እየዋጣቸው ሰርጎውን በጣጥሰው በመዝራት እንደገናም ደግሞ የተዘራው ጤፉ ዳጉሳው ሳይበቅል አረም ቀድሞ እየበቀለ እንክርዳዱን ማን ዘራው? እንክርዳዱን የዘራው ጠላት ነው እንደተባለው ጌታ በምሳሌ እንዳስተማረ በሰው ልቦና መልካም ማሰብ ሲገባን ክፉ ነገር እያሰብን ስንዴ ከእንክርዳድ ጋር በማቴዎስ ወንጌል ምዕራፍ 13 ቁጥር 24 እንክርዳዱ የት ተገኘ? እንክርዳዱን ሰይጣን ዘራው እንዳለው እንግዲህ ገበሬው የሚዘራው ጤፉን ነው። አበጥሮ አንጠርጥሮ መሬቱን አለሳልሶ ግን አረም ይበቅላል። ያ ሁሉ አረሙን ሲያርሙ በላያቸው ላይ ዝናብ ሲሄድ ያ ሁሉ ያልፍና ያ ሁሉ አሁን መስከረም 1 ቀን ስንል ግን መጥምቀ መለኮት ቅዱስ ዮሐንስ ነቢያት ይወርዳል ይወለዳል እያሉ አስበው በመንፈስ ቅዱስ ይመለከቱ፣ በመንፈስ ቅዱስ ደስታቸውን ይገልጹና በመንፈስ ቅዱስም በዘመናቸው ለነበረው ሕዝብ ያስተምሩ ይመክሩ ነበር። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንታ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል ይላል። ሕዝቅኤልም በዘመኑ በምስራቅ በኩል የተዘጋ ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የሌለ እሱ ግን እንደተቆለፈች ገብቶ እንደተቆለፈች ወጣባት እያለ ነቢያት ተናግረዋል። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ጌታን አጠመቀ። ነቢይ ከነቢይ የሚበልጠውና በሱ ቦታም የምታዩት በእውነት ልታከብሩት ይገባል፣ ልትወዱት ይገባል፣ ልታስቡለት ይገባል። ዓመታዊ በዓሉን ምክንያት አድርጌ አደራ የምላችሁ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ሰው የዳነበትን ቦታ ማሰብ አለበት። የዳናችሁበት ቦታ ነው። ታሪካችሁ የተቀየረበት ቦታ ነው። ታሪካችሁ የተቀየረበት የእግዚአብሔርን ድንቅ ስራ ያያችሁበት ከክፉ መንፈስ ዶክተሮች፣ የምድር ጠበብቶች ተመራምረው ተፈላስፈው የማያገኙትን ከክፉ ደዌ ከሰይጣን ማሰሪያ የተፈታችሁበት ነፃነታችሁ የታወጀበት እንደ እምቦሳ የዘለላችሁበት በዓይናችሁ ላይ ብርሃን ተስሎ ማየት ተስኗችሁ አንድ ጊዜ ከግንዱ ሌላ ጊዜ ገደሉ ስትወድቁ የነበራችሁ ዓይናችሁ የበራበት ነው። መድኃኒት ከሌለው ከድህነት መንፈስ ተላቃችሁ ጎጆ የወጣችሁበት ነጋዴዎች በንግድ ገበሬዎች በምርታችሁ እንደየስጦታችሁ ያ ክፉ የድህነት ማቅ ተቀዶላችሁ ጎጆ የወጣችሁበት ወልዳችሁ ልጅና የልጅ ልጅ ያያችሁ በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም አምላክ ዮሐንስ ብላችሁ በመጥምቀ መለኮት በቅዱስ ዮሐንስ አማኑኤል አምላክ ዮሐንስ ብላችሁ ተወልጄ እስካድግ ድረስ ብዙ ውጭ ሀገር እያለሁ 30 ቀን ሞልቼ ሀገሬን ለቅቄ አላውቅም ነበር። የአሁኑ ግን እንግዲህ የእግዚአብሔር ፈቃድ ሆኖ እሱ ፈቅዶ እንጂ የኔ ፈቃድ ሳይሆን 2 ዓመት ሞልተን 2 ዓመትም አልፎ ቀናት እየተቆጠሩ ናቸው። ይህ ሆነ ማለት ደግሞ እኔና እናንተ ተለያየን አይደለም። ዓለም ሁሉ የተደነቀበት እውነተኛ ፍቅር በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እውነተኛ ፍቅር እንትን የለም። በዘር በዘረኝነት አይደለም። በገንዘብ በገንዘብ ሰጣችሁ ሰጥቻችሁ አብልቻችሁ አብልታችሁ አይደለም። እውነተኛ ፍቅር ታላላቅ አባቶች ሊቃውንቱ አባቶች እስኪደነቁ ድረስ በሁሉ በሳምንት በወር ይሰለቻቻል። መሰለቻቸት የሌለበት የማንሰለቻችበት እውነተኛ ፍቅር አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ክረምቱ አልፎ በጋው እንደመጣው ጭቃው ደርቆ ሰማይ ጠርቶ እሆች ኩል መስለው እንደዚህ ያ ሁሉ የክረምቱ ፈተናው የክረምቱ አሰቃቂው የአየር ጸባይ ተቀይሮ ይሄንን ብርሃን እንዳየነው ሁሉ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በአምላከ ቅዱስ ዮሐንስ ብላችሁ ስሙን በመጥራት ከዚህ የደረሳችሁበት፣ ጤና ያገኛችሁበት፣ ሰላማችሁ የታወጀበት፣ ነፃነታችሁ የታወጀበት፣ ወላጅ ቤተሰባችሁ የት ናት ብለው እስኪጠይቋችሁ ድረስ ጥለዋችሁ ትተዋችሁ ተጠይፈዋችሁ እንደ ሰው የምትታዩበት እድል ፈንታችሁ ልጅ ተብላችሁ የልጅ በልጅ ሳትቆጠሩ በየወደቃችሁበት በየጸበል ቦታ ውስጥ ትንከራተቱ ኖሯችሁ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ስትገቡ ግን ተማሪዎች እውቀታችሁ፣ ባለትዳሮች ትዳራችሁ፣ ትዳር ለሌላችሁ ትዳር ይሰጣል። ልጅ ለሌላችሁ መንታ ብትፈልጉ መንታ፣ ወንድ ልጅ ስትሉ ወንድ ልጅ፣ ሴት ልጅ ስትሉ ሴት ልጅ፣ የጥያቄያችሁ መልስ የሚገኝበት፣ ሰላም የሚሰጥ የሰላም ብስራት የምትሰሙበት፣ እንባችሁ የሚታፈስበት፣ እንባችሁ የሚታበስበት፣ እንባችሁ የሚታበስበት፣ የሀዘን ማቃት የሚቀደድበት፣ ደስታ የምትሰሙበት፣ ፍቅርን የምታዩበት አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል። ይህን ገዳም ጠብቁት፣ ይጠብቃችኋል። አክብሩት፣ ትከበራላችሁ። ውደዱት፣ ትወደዳላችሁ። ቃል ኪዳናችሁን አታፈርሱ። የዳናችሁበትን ቦታ አትዘንጉት። ሌትም ቀንም ትኩረት ስጡት። አደራዬ ጥብቅ ነው። እኔም እንደ ወንድምነቴ እንደ ልጅነቴ ዝቅ ላላችሁትም እንደ አባትነቴ አደራ እላችኋለሁ፣ አደራ እላችኋለሁ። ገዳም አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም፣ ርዕሰ አድባራት ወገዳማት ደብረ ልዑላን ግና ቂርቆስ፣ እንዲሁም ደግሞ ደብረ ዘይት አስገድም ማርያም፣ ርዕሰ አውደ ዓመት ቅዱስ ዮሐንስን አስቡት፣ አስቡት፣ አትርሱት። ሌትም ቀንም ጥራችሁ ወንቅ ብረሳሽ ቀኜ ትርሳኝ። መንበረ ጸባዖት ገዳመ መንፈስ ቅዱስ ደራ አንበሳሜ ከተማ ላይ እንዲሁ ታላቅ ስራ ተጀምሮላችኋል። ዓለምን ሁሉ የሚያገናኝ፣ ዓለም ሁሉ የሚጎበኘው፣ ዓለም ሁሉ ገና ህንፃው እየተሰራ፣ ገና ህንፃው እየተሰራ ቤተ መቅደሱ አገልግሎት ሳይጀምር ከጎንደር የመጣች 25 ዓመት ሙሉ መናገር የተሳናት ድዳ ሆና የኖረች፣ ድዳ 25 ዓመት ሙሉ ድዳ ሆና የኖረች፣ ገና በ8 ዓመቷ አንደበቷ የተዘጋባት 26 ዓመት ሙሉ ድዳ ሆና የኖረች ጎንደር ማህበረ በኩራት የማዕከላዊ ጎንደር ወይም የጎንደር የሰሜን ጎንደር የምዕራብ ጎንደር ማህበረ በኩራቶች በአውቶቡስ እየተምዘገዘጉ መንበረ ጸባዖት ገዳመ መንፈስ ቅዱስን አብረው ለመተባበር በገንዘባቸውና በጉልበታቸው ለመስራት መንፈሳዊ ጀግኖች፣ የወንጌል አርበኞች፣ ሌላ ሁሉ በኢትዮጵያ ዙሪያ ያሉት ማህበረ በኩራቶች መጥተው እንደሚሰሩ እነሱም ጊዜያቸው ደርሶ ተራቸው ሆኖ መጥተው ሊሰሩ አውቶቡስ ሲወርዱ ገና በ8 ዓመቷ አንደበቷ ተዘግቶ መናገር የማትችል 26 ዓመት ድዳ ሆና መናገር ተስኗት በጥቅሻ ብቻ የቀን ስራ እየሰራች በከተማው በጎንደር ከተማ የምትኖር መሬቱን መንበረ ጸባዖት ገዳመ መንፈስ ቅዱስን ስትረግጠው አንደበቷ ተናገረ። አንደበት መናገር ቻለች። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ። ዲዳና ደንቆሮ መንፈስ ከያዛቸው ሁሉ ጆሯቸው ይሰማል፣ ዓይናቸው ይመለከታል ብሎ ጌታ መድኃኔዓለም ኢየሱስ ክርስቶስ ዮሐንስ በጠየቀው ጥያቄ ለዮሐንስ ሂዱ እንደዚህ ብላችሁ ምከሩ ንገሩት እንዳለ ሁሉ አሁንም በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዛሬም እንደ ትላንቱ መድኃኔዓለም ኢየሱስ ክርስቶስ እኔንም የመጀመሪያው ጸበልተኛ እንደናንተ ታገለግላችሁ እየስጠመቅ ታያላችሁ። እኔም የመጀመሪያው ጸበልተኛ ነኝ። እሱ ውስጥ አጥማቂ የለም። አጥማቂ የሚባል ይህ የጠላት መርዝ ነው። ጠላት መርዙን ሲተነፍስ ጠላት መርዙን ሲተነፍስ የሚጠቀምበት አነጋገር እንጂ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እኔም የመጀመሪያው ጸበልተኛ እናንተም ደግሞ በየቅደም ተከተላችሁ የመጣችሁ የምትጠመቁ አጥማቂው ከእሱ ላይ አሁንም የነበረ ያለና ለዘላለም የሚኖር ጌታ ነው የሚፈውሰን። በናዝሬት በኢየሱስ ክርስቶስ ስም ነው የምንፈወስ። በናዝሬት በኢየሱስ ክርስቶስ ስም እኔም እናንተም የዳነ እኔም እናንተም የምንድን በሰይጣን ማሰሪያ የተፈታ ነው። በአልጋ መጣችሁ አልጋችሁ የምትሸከሙ የሐዘን ማቃችሁ የተቀደደላችሁ እንባችሁ የታበሰላችሁ በናዝሬቱ በኢየሱስ ክርስቶስ ስም እንጂ ሌላ አጥማቂ የለም። እኔም ተጠማቂ እናንተም ተጠማቂ። ገዳሙን ጠብቁት አደራ። በጊዜውም ያለ ጊዜውም ጠብቁት። ገዳማችን ምንጊዜም እየተለወጠ በመልካም ስራ እየጨመረ በአንበሳሜ ከተማ ላይ የተጀመረው ተጋድሎ እስከ አሜሪካ ደረሰ እንጂ ወደኋላ ያፈገፈገበት ወይም ዝቅና ተዋርዶ የሚታይበት ምክንያት የለም። ተጋድሏችን የበለጠ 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 ነው እንጂ ወንቅሸትን ከነበረው በላይ ሆኖ ታገኙታላችሁ እንጂ ዝቅ ብሎ የተገኘበት ነገር የለም። የበለጠ ዓለም አቀፍ አገልግሎት አንበሳሜ ደራ አንበሳሜ የተመሰረተው ተጋድሎ መላ ኢትዮጵያን አድርሶ ወደ አውሮፓና ወደ አሜሪካ አገልግሎታችን እየሰፋ ብዙ ግፍና መከራ እየተቀበልን እንጂ ደስ እያለን ስለሌለን ወንቅሸትን አትርሱት። ወንቅሸትን ጠብቁት፣ ይጠብቃችኋል። አክብሩት፣ ያከብራችኋል። ውደዱት፣ ትወደዳላችሁ። ጨርሻለሁ። ስላደመጣችሁኝ አመሰግናለሁ። ወንቅሸትን አደራ፣ ወንቅሸትን አደራ፣ ወንቅሸትን አደራ። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዑል ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘላለም ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ካህናት፣ አለቃ፣ ሐዋርያትን ስልጣን የሰጠ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ሁሉ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ እኔንም እናንተንም ከመንግሥተ ሰማያት ያድርገን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከስና በድፍረትና በስሕተት በነቢብ በገቢር በሠራ በማይሠራ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።